ባለፉት ዓመታት በአማራ ክልል ብሎም በሀገራችን በፖለቲካ አመለካከት ልዩነት ማንነትን መሰረት ባደረገና ምንም አይነት የፖለቲካ ተሳትፎ በሌላቸው ዜጎች ላይ ከፍተኛ ጉዳት ደርሷል። የዜጎች ሕይወት ጠፍቷል። ለአካል ጉዳት ተዳርገዋል። የስነ ልቦና ጥቃት ሰለባ ሆኗል። ፍትህ እንደ ሰማይ የራቀባቸው ዜጎች አሁንም ድረስ ኑሯቸው በማረሚያ ቤት ሆኗል። ታፍነው ከተወሰዱ በኋላ ደብዛቸው ስለጠፉ ሰዎች ማንም ምንም ትንፍሽ ሳይል ጊዜ ሩጧል፣ ዓመታትንም አስቆጥሯል። የትናንትን የፖለቲካ ፍርሃት ቆፈን ለማስወገድ ሲገዳደሩ፣ ስለ ነጻነት ፍትህና ዲሞክራሲ ሲታገሉ፣ አሊያም ምንም በማያውቁት ነገር አካላቸውን የገበሩ፣ በማረሚያ ቤትና በመኖሪያ ቀያቸው አካባቢ ከፍተኛ ሰቆቃ የደረሰባቸውና ከሞት የተረፉ ዜጎች ትናንት የከፈሉትን መስዋዕትነት ዛሬ ሊነግሩን ይህንን ዘጋቢ ፕሮግራም አሰናድተናልና እነሆ።
ጥሩ ገበሬ ነበርኩ። ቀን ተሌት ብሰራ አይደክመኝም ነበር። በጣም ጥሩ ነበርኩ። አልሰርቅ፣ አልቀጥፍ፣ ዘመድ አገር ወዶኝ ነበር ምኖር። ሰው እንደሱ ነው እንጂ እየተባልኩኝ ጥሩ ነዋሪ ነበርኩ። አሁን ግና ግንቦት 7 አርበኛ ወታደር ታወጣለህ ታገባለህ በመባል ወታደር ወያኔ ወታደር መጥቶ አነቀኝ ና ብሎ ቤቴነን አቤት ያወጥተው ተራራ ወሰዱኝ። ተራራ ወስደው አንዱ በቀኝ አንዱ በግራ ሆኖ በዱላ ሲያባክኑኝ ዋሉ። ቁጭ በል ተብዬ፣ ጨርቅህን አውልቅ ተብዬ፣ በልብተኛ ተብዬ ያቃኑኛል፣ ይደፉኛል። ከዱላ ዱላ ይሄ አልገባውም እያሉ ላበታቸውን እያደረገ እየጠረጉ እየጠረጉ ኧረ ተወኝ ስለ ወንድ ላይ አምላክ፣ ኧረ ተወኝ፣ እኔ ምን የሰራሁት ነገር ኑሮኝ ነው? ምን አደረግኩ? ኧረ ተወኝ ብል ያው ደበደቡ ደበደቡ ደበደቡ። አዘ ወዲያ ሲጥሉብኝ አላውቅም ዛልሁኝ። ኋላ በከስክስ ጫማ ይሄን ይሄን እያሉ እያላጉ ኋላ ዛልሁኝ። ሞተ ብለው ገደል ለቀቁኝ። ገደል የሄደ እንዲባል ኋላ ገና በዛ ገደል እንኳን ሰው ሆዶ ሊተርፍ ከብት ተነስቶ አላውቅም፣ እየተገፈፈ ነው የሚቀረው። ግን እናቴ እመቤቴ እለት የኪዳነ ምሕረት እለት ነው እንዲህ ያደረጉኝ። ሀድብኩ አፈር ላይ እንደረበብኩ አረፍኩ። ሲደበድበኝ አየ። አረ እንዲህ ብሎ በእንደዚህ አላፋፍሱ እየተደበደበላችሁ ነው ብሎ ለቤተሰብ ተናገረልኝ። ቤተሰብ እሪ እያለ መጥቶ አፋፍሶ እዞኝ ሄደ፣ ወሰደኝ። ያው 6 ወር በጎኔ እንዳልተኛ እንዴት ብዬ በሙሉ ገድል ሆኖ አብጧል። የው ሰውነት አቅማዳ ነው፣ የሌላው ሰውነቴ ዳነልኝ። 6 ወር በሆዴ እንዲህ ብዬ ተኝቼ የእኔ በሽታ ግን ለጉዳት አጋለጠኝ።
ያው ጉዳቱ በቃ እንደምታየው ነው። ነሐሴ 1 ላይ 2008 ነሐሴ 1 ወር ላይ ከዛ በፊት ጤነኛ ሰው ነበርኩ። ማረሚያ ቤት ውስጥ ነው የተመታን። ባህር ዳር ማረሚያ ቤት ውስጥ ቀበሌ 10 ካለው ማለት ነው፣ ሳይቀየር መስከረም 1 በይቅርታው እንለቀቃለን። መስከረም 1 ተለጥፏል። ከተመታው በኋላ ግን ሊስቴን ገነጠሉት። ከዛም በኋላ እንደተመታው አልጋ ላይ ሆኜ 4 ወር ታስሬያለሁኝ። ከዛ በኋላ ነው የክልሉ መንግስት አመልክቼ የፈታኝ። እንደተመታውም አልተፈታውም። የተመታው እዚህ ጋር ደረቴን ነው። ጥይቱ የወጣ እንደዚህ በጀርባ በዚህ በኩል ነው የወጣ እና ሲወጣ እንደዚህ አከርካሪ አጥንቴን አግኝቶኛል። ያው በቃ ከዚህ በታች ያለ አካል paralyze ነው። በቃ ምንም አይሰራም። እንደምታየው ነው። ምንም በቃ ግዑዝ አካል ነው። የኔ ማለት አይደለም አሁን።
ገበሬ ነኝ። ያው እያረስኩ ተመሰረተ ትምህርት ተነስቼ ስድስተኛ ክፍል ተማሪ ደርሼ ነበር። ኢትዮጵያ ዘላለም ጥይት እንደገዛ አትኖርም፣ መሳሪያ እንደገዛ አትኖርም። የስንዴ መሸመቻ ይሁን የጥይቱ መግዣ በሚል ዲሞክራሲን ለማስፈን አንድነት ለመሆን ህዝቡን እየቀሰቀስኩ እያስተማርኩ ዲሞክራሲ እንዲሰፍን እናደርግ ነበር። ገዢው ፓርቲ እኛ በምናስተምርበት ጊዜ አልተፈቀደላችሁም ቁጭ በሉ እያለ ያስቀምጠን ያንገለታታን ነበር፣ ያስር ይፈታን ነበረ። ጓደኞቼ ጋራ እድሜ ዓለም ተሰማ የሚባል ነበር፣ እሱ ሞተ። ሾላ ወንጨር የሚባል ገብርኤል ቤተ ክርስቲያን 30 ቀን በጫካ ሊቀመንበሩ አሰረኝ። 30 ቀን አስሮ ሲያበቃ 30 ቀን ሲሞላይ መልሶ አምጥቶ 60 ቆርቆሮ ቤቱን መንገድ የሌለብኝን መንገድ አለብህ ብሎ አፈረሰው። በፍርድ ሸንጎ አስወስኖ አፈረሰው። ያው አካሌንም አስደበደበኝ፣ አስጎደለው። ከመኖሪያ ቤት የዚኸው ገብተው መዝጊያውን ገልብጠው ቀጥቅጠው ዳሪ ጣሉኝ። ያው ልጅ እንዳልፈጥር ያለ እድሜ ብልቴን ሁሉ እያሰሩ አሰቃዩኝ። ያው በመሰቃየቴ እኔ ባለቤቴም በፍርድ ቤት ክሰሽኝና አንቺ 80 ሺህ አውርደሽ ልጄን አሳድጊ፣ እኔ መልኩሼ በገዳም ነው የምገባ ብዬ ያው እሷን ፈተው አይ አሁን ይርባሃል ገዳም አትሄድም እያለኝ ልጆችም እየተቆጡ እስከ ዛሬ ይኸው እናንተ መጥታችሁ እናንተ ጋር ለመገናኘት በቃኝ።
2008 ነው ነሐሴ 23 ቀን የተመታሁት እና የሁለተኛ ክፍል ተማሪ ነበርኩ። የተመታሁት ያው ከብት ስጠብቅ ነው። ግርግር ተነስቷል። ግጭት ስለነበረ ፌዴራል ፖሊስ ተጭኖ መጣ። ተደውሎ ይመስለኛል እና የዛኔ መቱኝ እኔን ማለት ነው። ሲመቱ ወጣቱ ነበረና አፋፍሶ ይዞ ሄደ ወደ ሕክምና ማለት ነው። ፈለገ ሕይወት ሆስፒታል። ከዛ 2 ሳምንት ታክሜያለሁ። ከዛ ወደ ጥቁር አንበሳ ሆስፒታል ነው የላኩኝ፣ ሪፈራል ማለት ነው። ከዛ 11 ቀን ወይ 12 ቀን ይመስለኛል ከዛ ታክሜያለሁ። ከዛ ወደዚህ ላኩኝ። ቀጥታ የመጣው እዚህ ነው። ከዛ ወዲያ ሕክምና አላየኝ ያው እዛው ነው ያለው። አንገቴን ነው እርሳሷም እንዳለች ናት፣ አልወጣችም። መውጣት አዎ መውጣት አትችልም። ብናወጣት ልጁ ጥቅም ውጭ ሆና አሉ። ማለት እዚህ ከደረቴ በታች አያውቅም፣ ደንዝዟል ማለት ነው። እሺን ሰገራ መቆጣጠር አልችልም። ሁለተኛ ደግሞ እጅ እንደምታዩት የተኮደኮደ ነው። ሰው የሚያበላኝ የሚያጠጣኝም ሰው ነው። እንጀራ አባቴ ነው፣ በቃ ያጽዳደኛል። እሱንም ያጽዳደኛል። ተስፋ ትቁረጥ በቃ ትድናለህ ነው የሚለኝ እሱ ያበረታተኛል። ተስፋ አያስቆርጠኝም። እንደዚህ በቃ እየተጨናነቁ ሳለቅስ ምናምን ለምንድን ነው የምታለቅስ? ትድናለህ እኮ በቃ የድሮውም በቃ እንደዚህ እና ከዴ እኮ ይሄን ያህል ዓመት ታመው ነው የዳኑ። በቃ ትድናለህ አይዞህ። የሚያጸዳዳኝም እሱ ነው። በቃ ማታም እንኳን አሁን የሽንቱ ቱቦ ይወልቃል። የዛን ሰዓት እቀሰቅሰዋለሁ፣ አይሰቀቀኝም። በቃ ተው ይውለቅ አበጀዋለሁ ይለኛል። መጦ የሚያበጅልኝም እሱ ነው ማለት ነው።
ያኔ መነሻ ሀሳቡ ምንድን ነው? ያው ወይዘሮ ስህን ትምህርት ቤት ነው። እዛ ትምህርት ቤት እኔም ተማሪ ስለነበርኩኝ ያኔ የነበሩት የኢህአዴግ ታጋዮች እዛ መምሪያ ዞን ፖሊስ መምሪያ ላይ የነበረውን ባንዲራ አውርደው የኢትዮጵያን ባንዲራ ማለት ነው፣ አረንጓዴ፣ ቢጫ ቀዩን የኢህአዴግን አርማ ሰቀሉት እና ተማሪ እየወጣ እየገባ ስለነበረ ያኔ ለምን ባንዲራችን ይወርዳል፣ ለምን የማናውቀው ነገር ይሰቀላል በሚል ያው ከታጋዮች ጋር ግጭት ተፈጠረና በዚህ ያው ጩኸትና ሁካታ ፒያሳ ላይ ተፈጠረ። ከታጋዮች ጋር አለመግባባት ተፈጠረ። እነሱም ተኮሱ። ወደ 14 ሰው የሚሆን እዛ አካባቢ ሊስትሮዎች ሳይቀር ማለት ነው፣ ጫማ ጠርገው የሚበሉ ሊስትሮዎች ሳይቀር የሞቱበት ወደ 14 ሰው ሞተ። በጣም በርካታ ሰው ቆሰለ። ሰኔ 1 ማለት ነው 1983 ዓ.ም። ሰኔ 2 እኔን ሌሊት መጥተው ከቤት ወሰዱኝ። ያንን ድርጊት ያስተባበርከው ብዙ ብዙ አይገባኝም፣ የዛን ጊዜ ልጅ ነኝ። ግን እነሱ የሚሉኝ ያው ኢህአፓ በቀኝ አዙር አንተን ተጠቅሞ ነው ያንን እንቅስቃሴ እንዲፈጠር ያደረከው በሚል ሰኔ 2 ሌሊት መጥተው ያው ከቤቴ ይዘውኝ ሄዱ ማለት ነው። ግን ምንድነው መነሻ የሆነኝ በቃ ያኔ እንደዛ ካሰሩኝ በኋላ ሲያደርጉኝ የነበረው አሰቃቂ እስር ግን ጥላቻዬ እነዚህ ሰዎች ኢትዮጵያውያኖች አይደሉም፣ ባዶ ቤት ውስጥ ነው ያሰሩኝ። ምግብ ቤተሰቤ ጋር አልገናኝም። ገና 10ኛ ክፍል ተማሪ ነኝ የዛን ጊዜ። ባገኘሁት አጋጣሚ ሁሉ ባገኘሁት መድረክ ሁሉ ስለ ኢህአዴግ ክፉነት እናገር ነበር።
ኩሪ ላይ ተኩስ ተከፈተ። ከዛ ብሎ ኩሪ ሰው አለቀ።
አሁን ደግሞ ለሙስናምና ለፈረስ መግቢያ ይህ ደመሰስ ነው በላይ ተጭኖ መጥቶባችኋል ስለተባልን ወጣን። ያዛ ላይ ሁለት ሰው ሞተ፣ እኔም ቆሰልኩ። ይህን አፌን እንዲህ አድርጎ የመታኝ፣ ሁለተኛ ህሙጤ መታኝ እና አሁን ግና ያው በሳልስቱ ነሐሴ 3 ቀን ስራ ገባሁት። ያው ቀደው ያው አንድ እጄ ያው በጣም የማይሰራ እጄን ሽባ ነው ያደረጉኝ ሐኪሙ ነው ሽባ ያደረገኝ። የዛስ ጦርነት ነው ይሻለናል። ለሐኪሙ ግና በጣም ያሳዝናል። ወይ አላዳኑኝ በቃ ሽባ አድርገው ለቀቁ እጄ። በስናይፐር አይመታኝ፣ ስናይፐር ነው የመታኝ፣ አሻግሮ እኮ ነው የመታኝ። ስሜቱ ያው ፈሳሽ አለው። ሁለተኛ ደግሞ ጫንቃዬን አስቸግሬ የጫንቃዬና ይህ አፌ ፈሳሽ አለው። ያው ጨርቅ ይዤ እያበስኩ ነው የምሄድ እና ይኸው በአንድ ጎኔ በግራ ጎኔ ነው የምተኛ፣ በቀኝ ጎኔ አስተኛኝም። ይኸው ሶስት ዓመቴ ይዣለሁ። በግራ ጎኔ ነው የምተኛ።
ብዙ አየው ራሱ ለምን ተባልኩ። ዛሬ ራሱ ያናድዱኛል። ብዙ አየው ብላችሁኝ እኮ ነው ይኸው ብዙ እያየው ነው ምናምን ስላቸው የበህር ልጄ ወያኔ ወስዶብኝ ቀርቷል። አንተ 10 ቀን ሲሆንህ እሱ ወስዶብኝ የት እንደደረሰ አላውቀውም። እና በዚያ የተነሳ ነው ልጄ ብዙ አየው ያልኩ ይለኛል አባቴ። ከዛ እሱ እንደተወሰደ ስለላ የሚባል ነገር አለ። ፊት ኢህአዴግ ላይ መጀመሪያ ትጥቁን እንደያዘ ረጅም ምንሽሩን እስከ ትጥቁ ወስዶ ቀሩ። ከዛ እነ ኢማም የሚባሉ ነበሩ፣ ዘመዶቹ ናቸው። ስርዓቱን በመቃወም ወጡ። እነሱን ደብቃቸዋል እየተባሉ ዱላ ቀጥቀጣ አለ፣ ጥፊ አለ። ህፃን ትዝ ይለኛል። በዚያ ጫና ሰልፉ ስርዓቱ ቢቀየርስ ምናምን ብዬ ወጣሁ። እኔ እንደ እድልም ይሁን በዚያ ሰልፍ እንደወጣው ተመታው ወደኩ። 5 ሰዓት ከጧቱ የተመታው እስከ ምሽቱ 3 ሰዓት ደሜ ይፈሳል። ከዛ ደብረ ታቦር አደረሱኝ። በትግል በነፋስ መውጫ ወጣቶች ርብርብ ማለት ነው አደረሱኝ። ደብረ ታቦር ደሜን አቆሙ። ሌላውን ነገር አልቻሉም። ወደ ጎንደር ሪፈራል ጎንደር ሄድኩ፣ አልቻሉም። ሁለተኛ አይኔንም ኦፕሬሽን አድርገው አውጥተው ጠጋግነው ላኩኝ። እንኳን መስራት አምፖሉ የለም ለእንትን ማለት ለቢስሙላ ራሱ አምፖሉ የለም። ኦፕሬሽን አድርገው ነው አውጥተው የጣሉት። ታናሽ ወንድም አለኝ፣ እሱ እየተንከባከበኝ እያለ ታናሽ ወንድሜን ደግሞ ተከታተሉት። 1 ሰዓት ከጋይንት ተመልሼ እሱ ላይ እንደደረስን አመጡና ጥይት በረዶ አፈሰሱበት። አመለጠ። እንደወጣ የት ይደርስ የት ይደርስ የት ይደርስ አላውቅም። ከዚያ ወዲህ ሶስታችን እናቴ ትሻላለች፣ እሷ ትመራለች፣ በቃ እያልን እስካሁን አለን ማለት ነው። ይኸው 3 አመት 3 አመታችን እየያዝን ነው። ሶስቱ ነን በቃ ሶስት አይነ ስውር ማለት ነው። ቤት የምታስተናግድ እናቴ ናት። አልፎ አልፎ መኸር ምናምን አንዳንዴ ማህበር የሚባል ነገር አለ። የድሮ ማህበርተኞቻችን አጨዳ ምናምን ይረዱናል። ሌላውን ነገር እሱን ትመራለች፣ ታወጣለች። ያን ራሱ ሰራተኛ ምናምን ሲኖር ራሱ እናቴ ደካማ ናት። እሷ አሰናርታ ምን በላ ነው ታየኛላችሁ። ገለባ አሸከማለሁ፣ አጭዳለሁ፣ እቆፍራለሁ። ጎጥ ነው ጎጡ ይማታል። በጣም ህይወት ከባድ ናት አንዳንድ ጊዜ ላይ እና እንዲህ እያልን አለን።
እስከ 3 አመት በገበያ መወጣለሁ፣ ባልገበይ እንዲያም በቤተክርስቲያን መወጣለሁ፣ ከብቶዬም እቆረቆራለሁ። ስራ ግን አልሰራም። መሳሪያ ያለህ እያሉ ሲጎረጉሩ የ50,000 ብር ግምት ንብረት ወሰዱብኝ። ምንማ 400 ጥይት የኢፎርቲ ጥይት ወስደው ግን ሀዘው ሀጥሬ ግብ ውስጥ እንደሆኑ እስበሱ ተካፈለው። ለመንግስትም ገቢ ያልሆነ ህዘው ለኔ ተካፈሉት። እንደገና ውስጥ ዕቃ በቆመጥ በዱላ እምሽክሽክ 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 ጎተ የለ እንስራ ማድጋ የለ ምን የለ ድቅቅቅቅቅቅቅቅቅ አርገው ጣሉት። በኬሻ የበላሁበት ቀን አለኝ። በእህል ከሻ ማለት ነው መብሊያተን ከዛ ግን ዘመድ ውሎ ይግባ አንዳንድ ዕቃ ረጠበና።
3 አመት ከስንት ወር ከ6 ወር ምናምን ማለት ነው። ነሐሴ 1 2008 አልጋ ላይ ማለት ነው። ከዚች ቤት ወጥቼ አላውቅም፣ መንቀሳቀስ ስለማልችል ማለት ነው። ማለት እንደሌላው አሁን ሌላው በብስክሌት በዊልቸር ወጥቶ የሚሄደው ምናምን ነገር አካሉን ቢያዘው ነው። ምክንያቱም ወርዶ ከሳይክል ስራ መስራት ይችላል። ልክ እንደዛ እኔ ግን ስለማልችል ከዚች ቤት ወጥቼ አላውቅም። ይሄን ያህል ጊዜ ማለት ነው። ሰውነቴ መፈንዳት ጀመረ። በቃ ቆሰለ በራሱ ጊዜ ማለት ነው። አይድንም፣ የሚድን ነገር አይደለም። አሁን ዛሬ እንደዚህ ነው አየው አይደለ? አያርፍም፣ እረፍት የለውም። እተኛበታለሁ። ዛሬም ነገም እተኛበታለሁ። እንደዛ ነው። በጀርባዬ እተኛለሁኝ። በጀርባዬ ስተኛ ደግሞ ኩላሊቴን ያመኛል።
ወደ ገደል የጣሉኝ ጠመንጃ አለህ ክላሽ ታስገባለህ አሉ። አሁን የተተከለ የአዲስ ዳቦት እንትን ታቦት አለች። በሷ ገደል ከተቱኝ። ሌሊት በመኪና ይዘው ሄደው ሲከቱኝ ይኸው ጀርባዬን ድንጋይ መታኝ። ትከሻዬ ጎደለ። ያው ትከሻዬ ቀኝ እጄ ጎሏል። ጀርባዬ ብታዩት ጉብ ብሎ አብጧል። ድንጋዩ የመታኝ ራቁቴን እንደተኛው ደጃፍ ገልብጠው ደጃፍ ገተቱኝ። ገተቱና ባፈሙዝ ጨቀጨቁኝ። ሲጨቀጭቁ ብልቴንም አሰሩኝ። ጨካኝ አረመኔዎች አይደሉ።
10 ጊዜ ታስሬያለሁ በፖለቲካ ጉዳይ ብቻ። 10 ጊዜ ስታሰር ግን ፍርድ ቤት ቀርቤ ወንጀለኛ ነህ ተብዬ ግን አላውቅም። ይሄ በጣም ዘግናኝ ነው። ቤቴን ስታዩት ደግሞ በጣም ይዘገንናችኋል። በጣም አሮጌ ቤት ጠላ ሰፈር ውስጥ ነው የምኖረው። የባለቤቴ ቤተሰቦቿ ቤት የነበረ የቀበሌ ቤት እና ለማቃጠልም የሚመች በጣም አሮጌ ቤት ነበርና ከውጭ ዘግተው የመጀመሪያ ልጅ አሁን 19 ዓመቷ ነው። ያኔ 1992 ዓመተ ምህረት ጥር 11 ነው የተወለደችው። 94 ዓመተ ምህረት ማለት 2 ዓመቷ ነው ገና ልጄ እና ቆጥ ላይ ነው የምንተኛው። በሩን ከውጭ ዘግተው በጣም የድሮ በርና በጣም ወፍራም ጣውላ ስለነበረ ብቻ ነው የተቋቋሙ። ጋዝ አርከፍክፈው ቤቴን አቃጠሉት። እንደሚያደርጉት ግን ነግረውኛል። በጎረቤት ኃይል በውሃ በምን በምን ተረጭቶ ተረፈ ቤቴ። ልጄም ሳትሞት ቀረች። እኛም ከመቃጠል ዳንን።
ከራሴ ስነሳ እዚህ አካባቢ ያለው ብልሹ አሰራር በቃ ሁል ጊዜ አይዋጥልኝም፣ ለኔ አይዋጥልኝም። በቃ ከዚያ በመነሳት ነው እንግዲህ እስከ አካል መጉደል ድረስ የደረስኩት። ደካማ እናት ትቼ ወደ እዚህ ውስጥ ልገባ የቻልኩና አካሌን ልገብር የቻልኩ እና እኛ የት እንደምናድር፣ ምን እንደምንበላ፣ ምን እንደምንጠጣ እዚህ ያሉት የወረዳው ኮማንደር እና የደህንነት አካል የሚባሉት የእኛን ጓደኞች በገንዘብ በማታለል ቦታው ድረስ ስንቅ እንዲያቀብሉን ያደርጉ ነበረ እና ያው መጨረሻ ላይም የተሳካላቸው በእነሱ ምክንያት ነው። ከየትም የመጡ አይደሉም። 2009 የካቲት 5 ቀን ተያዝኩኝ። ከዛ ደንበጫ ላይ ወሰዱኝና ለድብደባ የሚያመች ቦታ ያ ነው፣ እዛ ነው እና ማታ ወሰዱኝ። ማታ ወሰዱኝና 3 ሰዓት በፒካፕ መኪና ወጡኝና እስከ ሌሊቱ 9 ሰዓት አጠቃላይ 12 ሰው ይሆናሉ። 12 ናቸው። ከ12ቱ 10ሩ ተሸፍኗል። እንደዚህ በሽርጥ እንደዚህ መለየት አይቻልም፣ ተሸፍኗል። አንደኛ ጨለማ ነው እና ሰቀላ ማርያም የምትባል ጫካ አለች እና እዛ ከወሰዱ በኋላ እዛ ነው እንግዲህ ያው ጫካው ወስደው ልብሴን ሁሉ አውልቀው ጥፍሬ ሁሉ ሊነቀል እስኪነቅሉት ድረስ እዛ ነው ብዙ ስቃይና ብዙ ፈተና መወለዴን እስከምጠላው ድረስ ያደረጉኝ እዛ ጫካ ነው።
ተማሪ ነበርኩ። በቃ ጥምቀት ላይ ነው የተመታሁት። ከ9 አሁን ወደ 10 ነበርኩ። ግን እንደ አጋጣሚ ስንዞር ወታደሮችን ብቻ አይቻሉ። ማንቼ ይምታይ ማንቼ ይምታይ አላወቅኩትም። ሳዳቆ ከወደ ኋላ ታቦቱ አለ አይደል? ታቦቱን ደግፈን እየሄድን በቃ ከወደ ኋላ ግርግር ተፈጠረ። የወያኔ ኑሮ ይለያል ዘንድሮ ነው የሚሉት። በቃ ዝም ብለን እነሱ በዛ የወያኔ ኑሮ ይለያል ዘንድሮ እያሉ ይሄዳሉ። ከዛ መሀል ግጭት ተፈጠረ። ግጭት ሲፈጠር ሁሉም ወዲያ ወዲህ ሲሄድ እኛም እንደ አጋጣሚ እንዲህ ፈንጠር ስንል ከየት እንደመጣ ሳናውቀው ተመታው። ድንዝዝ ሲለኝ በቃ ጎንበስ ስል የለም እግሬ።
እጥፍ ብሏል። በቃ ወደኩ። ከዚያ ወድቄ በቃ ያንም ልጅም ከፊቴ ወደቀ። ያም ሲወድቅ እኔም ወደኩኝ። ከዚያ የሆነ ልጅ ዝም ብሎ በአይን ነው የምንተዋወቀው። ይዘውን ወደ ሐኪም ሊሄዱ ሲሉ ከወደ ኋላ አንድ ሰው ጭር ብላ በቃ እኛ ብቻ ነው የቀረነው። በቃ እነኛዎቹም ይዘውን ሊሄዱ ሲሉ ከወደ ኋላ ደረሱ። እነሱም መታከም የለባቸውም አሉ። እና ያኞቹን በዱላ መቷቸው ሊወስዱን የነበሩን እና ያም ሽሽት ሄዱ። ከዚያም በኋላ በቃ ምንም ብዙም አላውቅም። ከባጃጁ እንደገባን ነው የማውቀው። ከባጃጁ ገብተን ከፊት ይምታው ኋላ ይምታው በቃ ተገለበጠ ባጃጁ፣ አደቀቀው። በቃ መጨረሻ ላይም ራሱ አስፋልቱ ብዙ ተኝቻለሁ። ባጃጁ ተገልብጦ ማለት ነው። ባጃጁም ተገልብጦ ባጃጁም ተጎድቷል፣ ሹፌሩም ተጎድቷል። በቃ እኛ ማን ይውሰደን? በቃ መጨረሻ ላይ ነው የምናውቀው ሰው መጥቶ ይዞኝ ሄደው። ይዞኝ ሲሄድ ምን አላውቅም። ወደ ሆስፒታል ደርስ ምናምን ደርስ አላስታውስም፣ ግን ከውስጤ እንዳለ ያስታውቀኛል። ግን አይኔ ምናምን አያይልኝ። በቃ faint በላው አላውቅም። ከዛ ከደረስኩ በኋላ የሆነ ደም ምናምን ሰጥተውኝ ነው የነቃሁት። ከዚያ ደግሞ አልችሉበትም እዚህ እኮ በጣም ተጎድቷል አሉ። ይቆረጣሉ። አይቆረጥም ባሉ ወደ ደሴ ወሰዱ። ተቀመጥኩኝ። ከዚያ በኋላ ደግሞ በጀሶ አሁን ጠር መጣ 5 ወር በጀሶ ማለት አሁን ደግሞ ሊጨመርም ላይጨመርም ይችላል አለ። ካጠነከረ አይጨመርብህም፣ ያው ባትረገጥበትም አንጠልጥለው ትኖራለህ። ደግሞ ካጠነከረልህም ያው መቼም ተመስገን ነው ትኖራለህ አለ።
ትምህርት ቤት የጧት ፈረቃ ነኝ። አስተምሬ ስመለስ አስተምሬ መጥቼ ምሳ በልቼ ለ9 ሰዓት ስብሰባ ሲሄድ ያው ተዘጋጅተዋል። አንድ ሆቴል ላይ መኪናና 7 ፌዴራሎች አሉ፣ ከሹፌሩ ጋር 8 ማለት ነው፣ ደህንነቱ 9 ማለት ነው። የሆነች መኪናዋ በጣም ልትገጨኝ እስከምትደርስ ድረስ ፌዴራሎች እንደዚህ እስከ አፍንጫቸው ታጥቀዋል። እንዲህ ሄደና መልሶ ፊቴ ላይ እንትን ሲል ሊገጨኝ ሲደርስ እኔ እንደዚህ ወደ ኋላ ሲሄድ እየተፈነጠሩ ወረዱ። በቃ ልነግርህ አልችልም። ያን ያህል እንደው ሽፍታ መሀል የገቡ ነው የሚመስል በየአቅጣጫው ተፈንጥረው ወረዱና ዙሪያዬን ከበቡ፣ አቀባበሉ። እንዳትንቀሳቀስ ተባልኩ። እጅ ወደ ላይ አሉኝ። እጅ ወደ ላይ አልኳቸው ሳቅ እያልኩ። አሰጋ የምትባል አንተ ነህ አለኝ። አዎ አልኩት። ፈትሸዋል ደህንነት ፈትሸው ሲል ሲገባ ትንሽዬ ሞባይል ነው ያለች አገኘ። ሌላ ምንም ነገር አለ ይሄ ብቻ ነው ያለ ምናምን አሉ። አዎ ሽፍናት መኪናዋ በዚያ ውስጥ አስገቡና ከተማው እንዲህ አቅጣጫቸውን ቀየሩና ወደ ፍርድ ቤት ማን ነው ፖሊስ ጣቢያ አካባቢ በሩ አካባቢ ወሰዱኝ። እቤት የሚያስገባ መንገድ የትኛው ነው አሉኝ። ያው እኔው እያሳየኋቸው ይሄን ቤት ያው በአደጋ በዚያ ወቅት ቅድም እንዳልኩ ወንድሜ ሞቶ ሳስለቅስ 225 መሳሪያና 27 እቺ የተከለከለች የድሮ ሰንደቅ ዓላማ ማለት ውሏል። ከዚያ ጋርም ተያይዞ ብዙ ትጥቅ አስታጥቀሃል ነው አንድ ምርመራዊ ነበር እየተላከልህ ከኤርትራ ካሉ እንትኖች ጋር ከግንቦት ሰባት ጋር አመራሮች ጋር መሳሪያ እየገዛ ታስታጥቃለህ፣ ሰው እየመለመልክ ትልካለህ። እንደዚህ አለ። ያንን መነሻ አድርገው ነው እና እዚያው ሰሞን ስለነበር ገቡ። ቤት ውስጥ ምንም ነገር አልተገኘም። ከ9 ሰዓት ተኩል አካባቢ የጀመሩ እስከ 11 ከምናምን አካባቢ ቤቱን ምንቅርቅርቅር አድርገው እንዳልሆነ አድርገው ፈተሹት፣ ጨረሱ። ምንም ነገር እንዳልተገኘ ሲታወቅ ግባ መኪና ውስጥ አሉኝ። ወደ ባህር ዳር ሄድን። ባህር ዳር ስንደርስ በቀጥታ ደህንነት ቢሮ ነው ይዘውኝ ሄዱ። ገባሁ ብቻዬን ነኝ። 4 ሰዎች አሉ፣ ዙሪያዬን ቆሙ። 3 ደህንነቶች መቱን ወንበር ያዙ። እኔ እነሱ ፊት ቆምኩ። አንደኛው ደህንነት ብድግ ብሎ ያለፈ መስሎ ማለት ነው መጣና እዚህ ላይ ሲመታኝ ወደቅኩ። እንደዚህ ክልትም ምስል እንዴት በአንድ ምት ይወድቃል? ጀግና አይደል እንዴ? እንዴት በአንድ ምት ትወድቃለህ አለ። ብድግ አልኩና እንትን ስል ያኛው ሁለተኛው ደህንነት ሲመጣ የዳንግላ ልጅ ነው እሱ ተነስቶ እንትን ሲለኝ አላስችለኝ አለ። በቃ እጄን ስሰድ ኮሌታው እንደዚህ እንትኑ እንደዚህ ያዝኩ። እንደዚህ ሲይዘው በቃ እንደዚህ በጣም እንትን ስለው ቆይ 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 አልሆነ እንደ ያ ሁሉ አንዴ ሲያፈስብኝ እኔ faint ሆንኩ። በአንድ ጊዜ በቃ ወደቅኩ። ገለበጡና አሰሩኝ። ከዚያ በኋላ እንደዚህ አድርገው አሰሩኝ በአየር ላይ ማለት ነው። ሁሎችም እነዚያ ጋርዶችም ዘበኛው ብቻ ነው ያልተጨመረ እንጂ ደህንነቶችም እንደዚህ በአየር ላይ እንደዚህ አድርገው ገልብጠው ከመሬት አንስተው እንዲህ አድርገው አሰሩኝ አዙረው። ከዚያ እንደዚህ አድርጎ በጠረባ መጥቶ ሲለቀኝ በቁመቴ ልክ አስፋልቱ ላይ ወደቅኩ። እንትኑ ወለሉ ላይ ማለት ነው።
መጀመሪያ በጭራ ገመድ አለ። በዛ ጭራ ገመድ እጅና እግሬን አስረው እንደዚህ ታንጠለጠሉኝ። በኋላ በቃ ብዙ information አውጣ፣ ማን ያደራጃችሁ፣ ምን በቃ ጥይት የሚያመጣላችሁ ሰው ማን ነው? እና እኔ ደግሞ የማውቀው ነገር የለም። እና እነሱ የሚጠይቁት ጥያቄ የሚመጣ ሰው አለ፣ እናንተ ጋር ያደራጃችሁ ሰው አለ። መጀመሪያ ቅድሚያ ማን ማን አመራር ልትመታ ነበረ? እንደ ግል አይነት ጥያቄ ማለት ነው የሚጠይቀኝ። መጀመሪያ ማን ማን አመራር ልትመታ ነበር? እችን ነው የሚጠይቀኝ። መጨረሻ ላይ አረካ ሲል ነው ጥፍሬ እንዲነቀል ሲጀምሩ፣ መንቀል ሲጀምሩ አላስታውስም። በቃ አንድ ሁለት ጥፍሬን ሲነቅሉኝ አስታውሳለሁ። ከዚያ በኋላ ግን አላስታውስም። ጥፍሬን የእግሬን ነው ይሄ ነው እንግዲህ። ሁለቱንም እግሬ እንደዚህ ነው እንደምታየው ነው። ይኸው በቃ ይኸው ነው። አሁን ፀሐይ በጣም በሚሆን ሰዓት ይሰማኛል። አሁንም በጣም ጠዋት እንደገና ደግሞ ብርድ በሚሆን ሰዓት አሁንም ይሰማኛል። እንደገና ጭንቅላቴ ራሱ በቃ ትንሽ አልኮል ነገር ስጠጣ አንድ ወይም ሁለት ከጠጣው ትክክል አይደለም። የሚታይ ነገር ነው። ምንም የሚዋሽ ነገር የለም።